ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። በዛሬው ዕለት የጅቡቲ መንግስት የኢትዮጵያን ዳር ድንበር ጥሰው በመግባት ድሮኖቹ ልኮ በአፋር ክልል ኤልዳሃር ያራ ቀበሌ ላይ የድሮን ጥቃት ፈጽሟል። በተፈጸመው የድሮን ጥቃት በቀበሌው 8 ንጹሐን ሲገደሉ ብዛት ያላቸው መቁሰላቸውን ነው ከቦታው የደረሰን መረጃ የሚያመላክተው። የጅቡቲ መንግስት በታሪክ የኢትዮጵያም ይሁን የሌላ ጎረቤት ሀገራት ድንበር በመጣስ የድሮን ድብደባ ሲፈጽም ይህ የመጀመሪያው ነው። ጅቡቲ በአፍሪካ ካሉ ሀገራት በሰላማዊነቷ የምትታወቅ ሀገር ስትሆን በታሪክም ጦርነት የሚባል ነገር እንደማታውቅና ከተወሰኑ ዓመታት በፊት የኤርትራው አምባገነን ኢሳያስ አፈወርቂ የጦርነት ትንኮሳ ሞክሮ የነበረ ቢሆንም በወቅቱ እንደሚታወቀው በጅቡቲ የፈረንሳይና የአሜሪካ የጦር ካምፕ በአገሪቷ ሰፍሮ ስለሚገኝ ከፈረንሳይ መንግስት ከረር ያለ ማስጠንቀቂያ ለሻዕቢያው መሪ ሲደርሰው በወቅቱ ትንኮሳውን አቁሞታል። በተረፈ የጅቡቲ መንግስት ለመጀመሪያ ጊዜ ለጊዜው ምክንያቱ ባልታወቀም በኢትዮጵያ የአፋር ክልል በኤልዳሃር ወረዳ የአራ ቀበሌ የድሮን ድብደባ በመፈጸም ንጹሐን ኢትዮጵያውያንን ገድለዋል። ይሁን እንጂ በራሱ ሕዝብ ላይ የጀገነውና በየቀኑ በአማራና በኦሮሚያም ቀደም ብሎም በትግራይ ድሮኖቹን በመላክ ንጹሐን በመግደል የሚታወቀው የአብይ አህመድ አገዛዝ ስለ ዛሬው የጅቡቲ የድሮን ጥቃት በአፋር ክልል ይህን ዜና እስካጠናቀርንበት ሰዓት ያለው ምንም ነገር የለም። በተመሳሳይ የአገር መከላከያ ተብዬውና የጅቡቲ መንግስትም ስለዚህ የድሮን ጥቃት ያሉት ነገር የለም። በአዲስ አበባ ዙሪያ ካምፕ ውስጥ በተጠባባቂነት ሰፍረው የነበሩ የአገር መከላከያ ወታደሮች ድንገት ካምፑን ጥለው በመጥፋታቸው በብልጽግና መንደር ትልቅ ድንጋጤ ፈጥረዋል። የብልጽግና መንግስት በአሁኑ ሰዓት የመከላከያ ሰራዊቱ በትግራይ ጦርነት እንዲሁም በአማራና በኦሮሚያ እያደረገው ባለው ጦርነት ሰራዊቱ በመመናመኑ የተነሳ በተገኘ አጋጣሚ በከተሞች የመንገድ ላይ አፈሳ በማካሄድ ምንም አይነት ብቃትና የውትድርና እውቀት የሌላቸው ህጻናት በመሰብሰብ ከፍላጎታቸው ውጭ ወደ እሳት ማዕድ የማገዳቸው ነው። እናም እነዚህ በአዲስ አበባ ዙሪያ 2 ወር በጦላይ ማሰልጠኛና በብር ሸለቆ ማሰልጠኛ ሰልጥነው ተጠባባቂ ተብለው በካምፕ የነበሩ ወታደሮች ከሰፈሩበት ካምፕ መጥፋታቸውን በመከላከያ ውስጥ ትልቅ ድንጋጤና ውዥንብር ፈጥረዋል። እነዚህ በአዲስ አበባ ከተማ ሸገር ሲቲ አስተዳደር ኩራ ጅዳ ክፍለ ከተማ ሀሮ ቁልቱ ወይም በተለምዶ 44 ማዞሪያ ውሃ ግንብ ግድብ አካባቢ በሚገኝ የመከላከያ ካምፕ የነበሩ ናቸው። አንድም በካምፑ ሳይቀር ካምፑን ጥለው መጥፋታቸውን ነው የተነገረው። ይሁን እንጂ የእነዚህ ወታደሮች ከካምፑ መጥፋትና ወዴት እንደሄዱ መረጃ ያጡ የብልጽግና ሹማምንትና የመከላከያ ጀኔራሎች በአሁኑ ሰዓት በአካባቢው የሚገኙ የባጃጅ አሽከርካሪዎችን በመያዝና በማጎር መረጃ እያጠያየቁ እንደሆነ የደረሰን መረጃ ይጠቁማል። የብልጽግና መከላከያ ሰራዊት በአሁኑ ሰዓት በጣም ከባድ ድካም ላይ እንደሆነና እንደተሰላቸ ከቀናት በፊት የፊልድ ማርሻል ብርሃኑ ጁላ አማካሪ ጀኔራል አለምሸት ደግፌ በሚዲያ ወጥተው መናገራቸው ይታወሳል። እናም በግዳጅና ካለፍላጎት እየታፈሱ ወደ ጦርነት እየገቡ ያሉ የአገሪቷ ወጣቶች አሁን ላይ ባገኙት አጋጣሚ ከምድባቸውና ከካምፓቸው በመጥፋት ላይ እንደሆኑ የቀን ተቀን ዜና ሆነዋል። በአማራ ክልል ጦርነቱ ከመጀመሩ በፊት የነበሩ 22 የክልሉ የብልጽግና ምስለኔ ማዕከላዊ ኮሚቴ አባላት ሁሉም ተባረው ለስርዓቱ ታማኝ የሆኑ ካድሬዎች ይመረጣሉ ተብለዋል። ከአማራ ብልጽግና የዞን አስተዳዳሪዎች የማዕከላዊ ኮሚቴ አባላት እንደሚሆኑ ከወዲሁ መወሰኑ የተሰማ ሲሆን በክልሉና በፌዴራል ለስርዓቱ በጣም ታማኝ የተባሉ አዳዲስ ሰዎች ይመረጣሉ ተብለዋል። ከሁሉም በላይ በጣም የሚያስገርመው ደግሞ በግሉ ተወዳድሮ በአገሪቷ ፓርላማ የገባው የአብይ አህመድ አማካሪ ዳንኤል ክብረት ከብልጽግና በላይ ብልጽግና ሆኖ በአማራ ክልል የስርዓቱ ስራ አስፈጻሚ ሆኖ እንዲሾም በአብይ አህመድ ምክረ ሀሳብ ተሰጥቶታል ይላል የደረሰን መረጃ። ይህ በእንዲህ እንዳለ ከሀገር ውጭ የሚገኙ 39 የአማራ ዲያስፖራ ማህበራት በቅርቡ በእነ እስክንድር ነጋ የንደራደር መግለጫ የሚቃወም መግለጫ እንዳወጡ ማህበራቱ አስታውቋል። የአማራ የነጻነትና የፍትህ ትግል በአንድ ግለሰብ የሚመራ ሳይሆን በአማራ ሕዝብ የነጻነት ታጋዮችና በአገር ውስጥና በውጭ ሀገር የሚገኙ የአማራ ተወላጆች የሚደረግ ስለሆነ ድርድር እንኳ ከታሰበ ሁሉን አካታች ድርድር መሆን እንዳለበት፣ ካልሆነ ግን የአማራን ትግል ለማኮላሸትና ለማዳከም ግለሰቦችን በጥቅማ ጥቅም እየደለልክ ድርድር ማለቱ በአገሪቷም ይሁን በአማራ ክልል ዘላቂ ሰላም እንደማይፈጥርና እንደማያመጣ ማንም መገንዘብ አለበት ብለዋል። እስክንድር ነጋ እንደሚታወቀው ከ3 ዓመት በፊት የአማራ የነጻነት አባት ታላቁ እስክንድር እየተባለ በአማራው ማህበረሰብ ይሞካሽ እንደነበር ይታወቃል። ይሁን እንጂ በአሁኑ ሰዓት ምክንያት ባልታወቀ አካሄድ የገዛ የራሱ የአማራ ፋኖ አመራሮች ጋር መግባባት ሳይፈጥር ከብልጽግና መንግስት ጋር ድርድር ማሰቡንና በአማራ ህዝብ ስም ለመደራደር መወያየቱን በብዙዎች የአማራ ተወላጆች እንደ ከሃዲ እየተነሳ ነው።
በዛሬው ዕለት በዋለው የኢትዮጵያ የፓርላማ ስብሰባ ላይ የፓርላማ አባላቱ ለትምህርት ሚኒስትሩ በአሁኑ ሰዓት የጸደቀው የትምህርት ፖሊሲ አገር አፍራሽ ነው ሲሉ ተናግረዋል። ይህ በዛሬው ዕለት በፓርላማው የጸደቀው አዲስ የትምህርት ፖሊሲ በጣም አደገኛና አገር ብትንትኗን የሚያወጣ ከመሆን አልፎ ትውልድን መና የሚያስቀር የአንድ የፖለቲካ ፓርቲ ትዕዛዝና የግለሰቦች ፍላጎት የሚያሟላ ነው ሲሉ የፓርላማ አባላቱ ይናገራሉ። የኢትዮጵያ የትምህርት ፖሊሲ ኢህአዴግ ስልጣን ከያዘ በኋላ በ1986 የጸደቀ ፖሊሲ ነበር። ይህ ፖሊሲ በአገሪቷ የአማርኛ ቋንቋ በትምህርት ቤት የአገሪቷ መግባቢያ ቋንቋ ሆኖ እንደሚያገለግል ነው የሚለው። በተመሳሳይ ፖሊሲው ሁሉም በአፍ መፍቻ ቋንቋቸው መማር እንደሚችሉና በተጨማሪ በአገር ውስጥ ከቦታ ቦታ ሲንቀሳቀሱ ለመግባቢያ ተብሎ በሁሉም ክልሎች አማርኛ እንደ አንድ subject እንደሚሰጥ ያትታል። ይሁን እንጂ በዛሬው ዕለት የጸደቀው የትምህርት ፖሊሲ ደግሞ በክልሎች ከፌዴራል ቋንቋዎች መካከል ወላጆችና ተማሪዎች በመረጡት ቋንቋ መማር ይችላሉ ይላል። ምንም እንኳ ይህ ፖሊሲ ከመጽደቁ በፊት ባለሙያዎች በዚህ ጉዳይ ላይ ብዙ ጥናት ቢያደርጉም በመጨረሻ ድምዳሜ ላይ ደርሰው የነበረው ከተለያዩ ክልሎች ዩኒቨርሲቲ የሚገቡ ተማሪዎች በቋንቋ መግባባት ስላልቻሉ ቢያንስ በየክልላቸው ለመግባቢያ የሚሆን የአማርኛ ቋንቋ መማር እንዳለባቸው የሚል የነበረ ቢሆንም፣ ይሁን እንጂ አሁን ላይ በአንዳንድ የጎሳ ፖለቲካ አራማጆች ምክንያት ይህ በባለሙያዎቹ የተጠና ጥናት ተቀባይነት ሳያገኝና ወደ ጎን ገሸሽ በማድረግ የአገሪቷ ሕገ መንግስት ላይ የጸደቀውን ሕግ በመጣስ የአማርኛ ቋንቋ በክልሎች እንደ ምርጫ እንጂ እንደ የአገሪቷ መግባቢያ ቋንቋ እንዳይሰጥ የሚከለክል ነው። ይህ ደግሞ ትምህርት ሚኒስትርም ይሁን የኢትዮጵያ መንግስት በግልጽ የአገሪቷን ህገ መንግስት የጣሰ ወንጀል ነው በማለት የፓርላማ አባላቱ አስተያየታቸውን ሰጥተዋል። እናም ከዛሬ ጥር 23 2017 ዓ.ም ጀምሮ አማርኛ በክልሎች ከተፈለገ እንጂ ከዛ ውጭ እንደማይሰጥ የትምህርት ሚኒስትሩ አዲስ የትምህርት ፖሊሲ አጽድቀዋል። የብርሃኑ ነጋ ቢሮ። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።